ሁለተኛ ላይ የምናገኘው ሆዳደሮችን ነው። ሆዳደሮችን ነው። ያው ይሄ እንግዲህ ከመጀመሪያው ቀጥሎ የሚመጡት ሆዳደሮች ብዙውን ጊዜ ያ በባርነት እንዲያድር የተፈለገው፣ በባርነት ወዶ ፈቅዶ እንዲመጣ የተፈለገው ማህበረሰብ elite ኦች ናቸው። ብዙ ጊዜ የተማሩ የሚባሉ elite እንግዲህ ልሂቃኖች ነው በአማርኛ የምንለው አይደለ? ልሂቃኖች ናቸው። ላቅ ያሉ ናቸው። ከማህበረሰቡ ከፍ ብሎ የሚታዩ ላቅ ያሉ either በገንዘብ ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በእውቀት ሊሆን ይችላል። በተለያየ ምክንያት ብቻ በተለያየ ምክንያት ከማህበረሰቡ ከፍ ብሎ የተቀመጡ፣ ምንም ስህተት የለውም። ከፍ በማለታቸው ማህበረሰቡም ይቀበላቸዋል። ከፍ ማለታቸውን ምናልባት የሚያዳምጣቸው ሽማግሌዎች ሊሆኑ ይችላሉ፣ የተማሩ ማህበረሰቦች ሊሆኑ ይችላሉ፣ የሃይማኖት አባቶች ሊሆኑ ይችላሉ፣ ወይም እዛ አካባቢ ያሉ የተለያዩ አነስተኛ አስተዳደሮችን የሚያስተዳደሩ አካላቶች ሊሆኑ ይችላሉ፣ ወይ ግለሰቦች ሊሆኑ ይችላሉ። እና እነዚህ ወዳደሮች ብዙውን ጊዜ ምንድነው ከጠላት ጋር ይሻረካሉ ማለት ነው። ያው ሆዳደር ስለሆኑ፣ ለሆዳቸው የሚያድሩ ስለሆኑ፣ በአፍጢማቸው ፍግም ማለት አመላቸው ስለሆነ የትኛውም የመጣ ሰው ከፍተኛ ዋጋ እስከሰጣቸው ድረስ ይሄዳሉ። ከፍተኛ ዋጋ ሰጥቷቸው ሲሄዱ ያንን ማህበረሰብ አምኖ ከነሱ በላይ ያስቀመጣቸውን ማህበረሰብ ሸጠውት ነው ለባርነት እንዲያድር ለዛ ለባሪያ ፈንጋይ አካል whoever he is እንዳልነው እንግዲህ ሰይጣንም ሊሆን ይችላል፣ መንግስትም ሊሆን ይችላል፣ የውጭ ሀገር መንግስታትም ሊሆኑ ይችላሉ። ለነዛ ሸጠውት ነው። እነዚህ ሆዳደሮች ለጠላት ቀድሞ እሱ ትውልድን ላልጭ ብሎ ሲመጣ ካሰበው ከዘረጋው መርሃ ግብር ይልቅ ሀሳቡንና ፈቃዱን ስኬታማ የሚያደርጉለት ናቸው። በጣም ስኬታማ የሚያደርጉለት ናቸው። ለምን? በማህበረሰቡ ዘንድ ተቀባይነት፣ ተሰሚነት ስላላቸው። ለምሳሌ የአካባቢ መሪዎችን፣ ሽማግሌዎችን ብትወስድ በአካባቢው ውስጥ ተአማኒነት አላቸው፣ ተቀባይነት አላቸው። በዛ አካባቢ፣ በዛ ወረዳ፣ በዛ ማህበረሰብ፣ በዛ ጎሳ በለው፣ በዛ ክልል በለው ተቀባይነት አላቸው። እነዚህን ሰዎች በገንዘብ መግዛት ከቻልክ፣ ሆዳቸውን በገንዘብ መግዛት ከቻልክ፣ አስብ ማህበረሰቡን ጠቅላላ ትገዛዋለህ ማለት ነው። ይህም ግልጽ ነው፣ በሰው ልጅ ታሪክ ውስጥ ያለ ነው። ስለዚህ እነዚህ ሆዳደሮች ብዙ ጊዜ ለጠላት ጥሩ መሳሪያ ናቸው። ጥሩ መሳሪያ ሆነው ያገለግላሉ። ትውልዱ እንዲያልጭ ይፈልጋሉ። አልጫ እንዲሆን፣ ምስኪን እንዲሆን ይፈልጋሉ። አልጫ እንዲሆን ይፈልጋሉ። ለምን ብትል ይከፈላቸዋል። በባርነት ወዶ የሚመጣውን ማህበረሰብ በጨመሩ ቁጥር፣ በጠቀለሉ ቁጥር የእነሱ ክፍያም ይጨምራል። ያው እነሱም ከዛኛው ባሪያ ከፍ ያሉ የተሻሉ ባሪያ ናቸው እንጂ ምንም ነፃ ናቸው የምትላቸው አይደለም። ግን relatively ከዛ ከማህበረሰቡ የተሻለ ነፃነት አላቸው። ጠላት ግን ሲፈልግ ይጠቀምባቸዋል። ሳይፈልግ ሲገል ደግሞ መጦ መጦ ሲጨርሳቸው like መቅኔያቸው ሲያልቅ አውጥቶ ደግሞ ይጥላቸዋል። ያውቃሉ ይህንን፣ ግን they don't care፣ ብዙ ጊዜ ግድ አይሰጣቸውም። ለምን ብትል ሆዳቸው አምላካቸው ነው። እነዚህ አይነት ሰዎች ሆዳቸው አምላካቸው ስለሆነ ጠላት ተጠቅሞ መጥቶ እንደሚጥላቸው እንኳን እያወቁ እየተከፈላቸው በህይወት እስካሉ ድረስ ትውልዱን ምስኪን፣ ንክር ያለ ምስኪን አልጫ እንዲሆን ያደርጉታል። ጥቅማቸው ክፍላቸው ስለሆነ፣ ክፍያቸው ስለሆነ ምንደኞች ናቸው። ይከፈላቸዋል። በተለያየ መንገድ ይከፈላቸዋል። ወይ በገንዘብ ይከፈላቸዋል፣ ወይ በስልጣን ይከፈላቸዋል። እዛ ማህበረሰብ ላይ ንጉስ እንዲሆኑ፣ ፕሬዚዳንት እንዲሆኑ፣ ጠቅላይ ሚኒስትር እንዲሆኑ ተደርገው ሊሾሙ ይችላሉ። ስለዚህ ወይ በስልጣን ይከፈላቸዋል፣ ወይ በገንዘብ ይከፈላቸዋል፣ ወይ በዝና ይከፈላቸዋል፣ ወይ በሌላ ወይ በሌላ በተለያየ መንገድ ብቻ አላውቅም፣ እንደየጊዜው እንደየዘመኑ ማለት ነው፣ እንደየዘመኑ። እና እነዚህ ወዳደሮች ከጠላት ቀጥለው ትውልድ አልጫ እንዲሆን የሚፈልጉ ናቸው። ትውልድ ምስኪን እንዲሆን የሚፈልጉ ናቸው። ጠላት ትውልዱ ምስኪን በመሆኑ፣ አልጫ በመሆኑ በባርነት ሲያድርለት የእሱ ገንዘብ ነው። ያ ትውልድ ያ ማህበረሰብ የእሱ ገንዘብ ነው። በቃ የእሱ ነው የሚሆነው፣ የኔ ነው ብሎ ነው የሚያዝበት። እነዚህ ወዳደሮች ታዲያ በዛ ማህበረሰብ ላይ እንዲያዙ እንዲሰለጥኑ የተደረጉ፣ በጠላት የተቀጠሩ፣ ከዛው ማህበረሰብ ተመልምለው የወጡ የሚከፈላቸው ሆዳደሮች ናቸው፣ ምንደኞች ናቸው፣ ቅጥረኞች ናቸው። በአፍጢማቸው የተደፉ ሆዳቸውን ያስበለጡ ናቸው። እና ያው kind of በፖለቲካ ከወሰድከው ባንዳዎችም ልትላቸው ትችላለህ። እንደዛ ናቸው። እነዚህ ናቸው እንግዲህ በሁለተኛ ላይ የምናገኛቸው ሆዳቸው አምላካቸው ነው። እነዚህ ሰዎች ስሜታቸውን፣ ይሄ የገንዘብ ፍላጎታቸውን፣ የስልጣን ፍላጎታቸውን፣ የዝና ፍላጎታቸውን፣ እነዚህን አምሮቶቻቸውን መቆጣጠር አይችሉም። በእነዚህ ላይ መሰልጠን አልቻሉምና እነዚህን መምራት አይችሉምና ጽድቅና ፍትህ አይሰሩበትምና ይበድሉባቸዋል። እንዴት ነው የሚበድሉባቸው? ብዙ ገንዘብ ስለሚፈልጉ፣ ብዙ ጌጣጌጥ ወይም ደግሞ ቤት ንብረት ስለሚፈልጉ፣ ብዙ ምቾት ስለሚፈልጉ፣ ስልጣንም ስለሚፈልጉ ያንን ነገር በልክና በአግባብ አድርገው ጽድቅ ስለማይሰሩበት ወይም ደግሞ ሊሰሩበትም ስላልሆነ የሚፈልጉት ይህንን ያወቀ ጠላት ከማህበረሰብ ውስጥ ለይቶ ይለያሉ። በነገራችን ላይ ለይቶ ይመርጣቸዋል። እነሱም ቶሎ ነው እጃቸውን የሚያወጡት ለመመረጥ ይመረጣሉ። በዛ ባልሰለጠኑበት ጠባያቸው ወይም ባህሪያቸው ሰይጣን ወይም ደግሞ ጠላት፣ የትኛውም ጠላት፣ ጠላት የምንለው ሰይጣን ሊሆን ይችላል፣ የራሳችን አምባገነን መንግስት ሊሆን ይችላል፣ የውጭ ሀገር መንግስታት ሊሆኑ ይችላሉ። እነሱ ይገዟቸዋል ማለት ነው። እነሱ ይገዟቸዋል። ማንን ይክዳሉ? በመጀመሪያ ደረጃ ራሳቸውን ይክዳሉ፣ አምላካቸውን ይክዳሉ፣ ያመናቸውን ማህበረሰብ ይክዳሉ። እነዚህ ሶስቱን አካላት ይክዳሉ። ራሳቸውን ይክዳሉ፣ አምላካቸውን ይክዳሉ፣ ያመናቸውን ማህበረሰብ ይክዳሉ። ያመናቸው ማህበረሰብ ምስኪን እንዲሆን ይፈልጋሉ። እነሱ ማህበረሰቡ ደግሞ እነሱን አምኖ እሺ ብሎ ይከተላቸዋል። ስለዚህ በዛ በምስኪንነት መንገድ ከድጥ ወደ ማጥ እየሄደ አልጫ የሆነ ማህበረሰብ ይፈጠራል። ለምንድን ነው ትውልዳችን እንደዚህ ምስኪን የሆነብን? ለምንድን ነው እንደዚህ ትውልዳችን አልጫ የሆነብን ሲባል እነዚህ አካላቶች መሆኑን አያስተውልም። ከሱ በላይ አምኖ ያስቀመጣቸው እነዛ ሰዎች የተለያዩ ግለሰቦች ሊሆኑ ይችላሉ፣ በኋላ እናያቸዋለን። የተለያዩ አካላት ሊሆኑ ይችላሉ፣ በኋላ እናያቸዋለን። ግን anyways ምንድነው ከጠላት ቀጥሎ ምስኪን አልጫ እንድንሆን የሚፈልጉት እነዚህ በአፍጢም የተደፉ በጥቅም የተገዙ ምንደኞች፣ ቅጥረኞች፣ ሆዳደሮች ናቸው። ሶስተኛ ደረጃ በውል ሳያውቁት ምስኪኖች የምንላቸው እነዚህ ያው እነዚህ ምስኪኖች ናቸው። Kind of ምንድነው በውል ሳያውቁት ለቀደሙት መሳሪያ የሆኑ አላማቸውን የሚያስፈጽሙ like ለበጎ ነው የሚሰሩት። እነዚህ ምስኪናን ናቸው። በአጠቃላይ አብዛኛው ማህበረሰብ ውስጥ ያሉ ቅድም እንዳልነው like አንተ ልጅህ "Dad ይሄ ነገር ለምን ሆነ? አባባ ይሄ ነገር ለምን ሆነ? ለምን በሳምንት ሳምንቱ ሙሉ ለምን ውሃ አናገኝም? ለምን በሳምንት ሁለቴ መብራት ይጠፋብናል?" ብሎ ሲጠይቅህ ተው እባክህ አንተ ደግሞ አርፈህ ተቀመጥ፣ ይሄንንም እኮ ይሄ ደጉ መንግስታችን ስለሆነ ነው እንጂ ይሄም ይቀርብን ነበር እንደምትለው ማለት ነው። አንተ ምስኪኑ ልጅህን እጩ ምስኪን እያደረግከው ነው ማለት ነው። See፣ አሁን ከጠላቶች ወደ ወዳደሮች፣ ከወዳደሮች ደግሞ ወደ ማህበረሰቡ ወርደናል። ምስኪኑ ማህበረሰብ ራሱ ሌላ ምስኪን ማህበረሰብ እንዲፈጠር ይፈልጋል። ስለዚህ ጠያቂ ለምን እንደዚህ ሆነን እንበዘበዛለን? ለምን እንደዚህ ሆነን እንበደላለን? ለምን እንደዚህ ሆነን እንገፋለን የሚል አካል ሲመጣ አርፈህ ተቀመጥ፣ ይህንንም እሱ ስለሆነ ነው፣ እስከዛሬ የት አይተኸዋል? እንደዚህ አይነት ነፃነት አይተሃል? ከዚህ በፊት ኢትዮጵያ ውስጥ እንደዚህ አይነት መብት አይተሃል? ይህንንም እሱ ስለሆነ ነው፣ አርፈህ ተቀመጥ የሚልህ አባት ይኖራል። ያን ጊዜ አባትህ ነው፣ የቅርብ ሰው ነው፣ የምታውቀው ነው፣ ሽማግሌ ነው ወይ whatever፣ ብቻ ያ ሰው respect ይኖርህና ዝም ትላለህ። በተለይ ያው ምስኪንነት የሚሰራው በልጅነት ላይ ልጅ እያለን ስለሆነ ዝም ትላለህ፣ ኩምሽሽ ብለህ ትቀመጣለህ። Like every time ጥያቄዎች ይኖሩሃል፣ ውስጥ ብዙ ጥያቄ አለ፣ ግን no መጠየቅ አይገባኝም፣ ይህንንም እነሱ ስለሆኑ ነው ያደረጉልኝ ብለህ ትቀመጣለህ ማለት ነው። እና ትውልዱን ምስኪን እንዲሆን አልጫ እንዲሆን ከሚያደርጉት ግለሰቦች አካላት አንዱ እንደዚህ አይነት ምስኪኖች ናቸው። ቀድሞ ምስኪን የሆኑ፣ ቀድመው ወደ ምስኪንነቱ፣ ቀድመው ወደ ማለጩ፣ ቀድመው demoralized ወደ መሆኑ የመጡ እነሱ ተከታይ ትውልዳቸውን፣ ተተኪ ትውልዳቸውን፣ ልጆቻቸውን በዚህ መልክ ምስኪን ያደርጋሉ። በሌላም ሀገር ያሉ እንደዚህ አይነት መብት ጥያቄ ያለውን ማህበረሰብ የማይጠይቁ፣ like ብዙ ጥቅም አግኝተናል ብለው የሚያስቡ፣ ብዙ ጥቅም አግኝተናል ብለው የሚያስቡ፣ ጥቅማቸውን በቁስ የቆጠሩ፣ በ material የቆጠሩ፣ ያው እንደ ሆዳደሮቹ አሳልፈው ትውልድን ለመስጠት አይደለም፣ ራሳቸውን ለማኖር ነው። እነዚህ አብዛኛው ማህበረሰቦች ነው የሚለው ራሳቸውን ለማኖር like የተለያየ ጥቅማ ጥቅም ያገኛሉ፣ ደሞዝ ያገኛሉ፣ pension ያገኛሉ፣ whatever የ house allowance፣ የቤት ነፃ ቤት ሊያገኙ ይችላሉ፣ ወይም በትንሽ ክፍያ የምትከፈል ቤት ሊያገኙ ይችላሉ። ልክ እናንተ ሀገር አሁን ለምሳሌ food stamp እንደምትሉት ነፃ ምግቦች ሊያገኙ ይችላሉ፣ ነፃ ማደሪያዎች ሊያገኙ ይችላሉ። ብቻ እንደዚህ አይነት ድጎማዎች አሉ አይደል? በተለይ ሶሻሊስት የሆኑ ሀገሮች፣ እንደኛ ሀገር ሶሻሊስት የሆኑ ሀገሮች የሚወዱት፣ አሜሪካን በነገራችን ላይ ሳታውቋት ነው እንጂ ሶሻሊስት ነች። ድጎማ የሚወድ ማህበረሰብ like በድጎማ ሲኖር መንግስቱ ቸር የሆነለት አይመስሉ ወይም እንደዛ ነው የሚመስለን ብዙዎቻችን፣ ግን አይደለም። በቃ በባርነት እያኖረን ነው። ትውልዱ ከድጎማ እንዳይወጣ ራሱን ችሎ ስራ ፈጥሮ፣ ቅድም እንዳልነው ስራ ፈጥሮ ስራ ሰርቶ በሳምንት 7 ቀን ሰርቶ ራሱንም ሆነ ቤተሰቡን ነፃ ማውጣት፣ ከድጎማ ነፃ ማውጣት ሲገባው፣ ገብቷል። መንግስት ድጎማ ላይ ጥገኛ እንድትሆን ያደርጋል። ስለዚህ አንዳንዱ በድጎማው ራሱ ያነጅባል፣ like flex ያደርጋል ድጎማውን ከድጎማው ለመጠቀም
እሷ እንዳትቀርበት፣ እቺ ድጎማ እንዳትቀርበት ሲል ራሱ ወደ ሌላ ቦታ አይሄድም፣ መስራትም አይፈልግም።
ከድጎማው ለመጠቀም በጣም ጥሩ።
ምክንያቱም እችን ማጣት አይፈልግም። ቅድም መጀመሪያ ወደ አነሳሁት ይመራሃል።
እናንተ ሀገር
እረፍት አድርገህ ቁጭ ብለህ መብላትን ህይወት ነው ብለህ ካሰብክ፣ እኔ አንተ ሰርተህ ወይም አባቴ ሊሆን ይችላል፣ ወንድሜ ሊሆን ይችላል። እሱ መከራውን እያየ እኔ ድልቅቅ ብዬ በሱ ገንዘብ ምኖር ከሆነ ልክ ነው ብዬ ይሄን ነገር ካሰብኩኝ
በትክክል።
እዚህ ላይ የሚፈጠረው ነገር እንደዛ ነው። በእርዳታ በድጎማ በምን መኖር ከለመድክ በኋላ ሰርተህ መኖር በጣም እንትን ይልሃል። ሲኦል መስሎ ሊታይ ይችላል። በጣም ይከብድሃል። እና እችን ላለማጣት ሲል ያው ፍርሃትም ሁሉ ነው በውስጡ እንትን የሚያደርገው፣ የሚፈጠርበት፣ የሚያሳድገው። ማለት እችን ላለማጣት ራሱ ሌላም ነገር ሊያደርግ ይችላል። ያው ወደ ሆዳደርነት ያድጋል ብንለው።
በትክክል። አሁን ብዙሃኑ for the sake of existence፣ exist ለማድረግ፣ survive ለማድረግ፣ ለመኖር ሲል እነዚህ ነገሮች ከተቀበለ አስበው፣ የተሻለ ነገር ብትሰጠው ያን ማህበረሰቡን ክዶ ሆዳደር ወደ መሆን አያድግም? ማደጉ አይቀርም።
የማያንበት ምክንያት የለም።
ምንም ምክንያት የለም። እንሸወዳለን ብዙ ጊዜ። እነዛ ትላንትና ወንጌል በማንኪያ በማንቆርቆሪያ የጋቱን ሰዎች እንዴት ዛሬ እንደዚህ ሆዳደሩ እንዴ? ወንድም አለም፣ ትላንትና እንዴት ነበር የኖርከው? በአፍ ላይ እኮ ዛሬ እኮ እግዚአብሔር ይመስገን ሲዲ ከተህ እኮ ወይም ደግሞ flash ከተህ እኮ ስብከትም ትምህርትም እንትንም
ትሰማለህ።
AI ም ራሱ summarize አድርጎ ይነግርሃል መጽሐፍ ቅዱስን ከፈለክ። ታውቃለህ። ማቴዎስ ወንጌልን summarize፣ የማቴዎስ ወንጌልን ምዕራፍ 1 summarize አድርገህ ንገረኝ ብትለው AI summarize አድርጎ ይነግራል። ምንም ጥርጥር የለም፣ ክብደት የለም ለ AI ማለት ነው። እንደዛ ደርሰናል፣ እዛ ደረጃ ደርሰናል። ያ ማለት AI ቃለ እግዚአብሔሩን ይኖረዋል ወይ፣ ያንን ወንጌል ይኖረዋል ወይ ብትል አይኖረውም። ምክንያቱም ያ ግዑዝ ነገር ነው፣ ሰው የሰራው advanced የሆነ ቴክኖሎጂ ነው አይደለ? እንደዛ ሆነን እኮ ነው አብዛኞቻችን በክርስትና ውስጥ የምንኖረው። Like እንደዛ አይነት ህይወት ነው ያለን። እና ስለዚህ አሁን ምን ልል ፈልጌ ነው፣ እነዚህ ምስኪናን ከዛ ውስጥ የሚመደቡ ናቸው። እነዚህ ምስኪናን ወደ ወዳደርነት ነገ ከነገ ወዲያ የሚያድጉ፣ እድሉ ሲገኝ እድሉ ሲመቻች ወደዛ የሚያድጉ፣ እስከዛው ጊዜ ግን ለጊዜው for the sake of survival ተብሎ መብታቸውን የማይጠይቁ፣ ያ የሚሰጣቸው ነገር የሚሰጣቸው አካል ግዴታ ሆኖ ሳይሆን ለነሱ አዝኖ ተጨንቆ ደግ ሆኖ ነው ብለው የሚቀበሉ እነዚህ ምስኪናን ናቸው። እነዚህ ምስኪኖች በየቤተሰብ ውስጥ ያሉ፣ በየማህበረሰብ ውስጥ ያሉ የቤተሰብ አመራሮች ሊሆኑ ይችላሉ፣ የቤተሰብ senior ኦች ሊሆኑ ይችላሉ። እነዚህ ናቸው። ብዙ ጊዜ ሌላም ሀገር ላይ ያሉ ስደተኞችም ሊሆኑ ይችላሉ። Like በስደት ሄደህ እዛ ስደት ሀገር ላይ ባይተዋር ከሆንክም እንደዚህ አይነት ጸባይ ልታሳይ ትችላለህ። ስደት ሀገር ሲባል ከኢትዮጵያ ወጥተህ ሌላ ሀገርም ብቻ ሳይሆን ኢትዮጵያ ውስጥም እዚሁ ከሀገር ሀገር፣ ከቤት ቤት፣ ከእናትና ከአባት ቤት ወጥተህ ሌላ ቤት ስትሄድ ለመኖር survive ለማድረግ ስትል መጥፎ ተፈጥሯዊ ያልሆነ ጠባይ develop እያደረግክ ትመጣለህ። So that ያቺን በልተህ ለማደር ገብቶሃል? የሚሰጡልን፣ የሚሰፍሩልህን፣ የሚቆንኑልህን ነገር ለማግኘት ስትል ብቻ ምስኪን ትሆናለህ። ሳታስተውለው ግን እዛ ቤት ለመኖር ነው ምስኪን የሆንከው። አላስተዋልኩም፣ ይሄ ተፈጥሮ አልነበረም። ነገር ግን እዛ ቤት ለመኖር ግድ እንደዛ መሆን ነበረብህ። ነገር ግን እዛ ቤት ስንት ዓመት ኖርክ? 20 ዓመት፣ 25 ዓመት። Guess what? ከዛ በኋላ እንዴት አድርገህ ከ25 ዓመት በፊት ወደ ነበረው አብርሃም ትመለሳለህ? አትመለስም። በቃ ምስኪን እንደሆንክ ትቀጥላለህ። እድሉ ሲገኝ ወደ ሆዳደርነት ያሳድግሃል ጠላት ማለት ነው። በተለያየ አጋጣሚ ሲገኝ እነዚህ እንግዲህ
ስልጣንም ስትይዝ እንዲያው ብታድግና ከምስኪንነቱ አድገህ ራሱ ስልጣን ብትይዝ ላኖረህ ሰው እንኳን አትራራም።
በትክክል።
ምክንያቱም ወደ ሆዳደርነትም ስለሆነ፣ ከመጀመሪያውም ለሆድህ ስለሆነ ተገዝተህ የኖርከው፣ ለሆድህ ስትል ነው ተደፍተህ የኖርከውና ስታገኝም ሰብአዊነት አይሰማህም። ያን ያሳደገህን ሰው እንኳን ራሱ የበለጠ የሚጎዳ አይነት ሰው ነው የምትሆነው። በመጨረሻ ራስህ
Practice አድርገህ ስላላደግ፣ ተፈጥሯዊ ነፃነት፣ ተፈጥሯዊ አንተነትህን practice ተለማምደህ ስላላደግከው።
አንድ እሱ ነው። ሁለተኛ ፍርሃትም አለ ደግሞ። እችን ደግሞ ላለማጣት አሁንም የተባልከውን ታደርጋለህ። ከዛ የመጨረሻ ቁንጮ ላይ ብትወጣ አንተ ብትሆን ደግሞ ዋናው ስትሆን ደግሞ ያችን ዋናዋን እንዳታጣ ደግሞ ኃይልህን ተጠቅመህ የማታረገው ነገር የለም። በሁሉም አቅጣጫ ጉዳትም ታደርሳለህ። እንደገና ጠቃሚ ነገር ደግሞ እየሰራህ፣ ጠቃሚ ነገሩን የምትሰራው ግን ለዛ ማህበረሰብ ይጠቅማል ብለህ ሳይሆን የምትሰራው ራሱ ጎበዝ ለመባል፣ እየሰራልኝ ነው ለመባል እስካልተባልክም ድረስ አይልህም። እንዲህ አይነት ሆነህ ደግሞ አይልህም። ባይልህ ራሱ እስኪልህ ድረስ አንተ እስክትሞት ድረስ አታቆምም። አይንህ ይሄ ምንድነው አይገለጥልህም። ምንድነው እያረኩ ያለሁት? ምንድነው የሚያስፈልጋቸውን ነው የምፈልገውን ነው እያደረግኩላቸው ያለሁት ብለህ ማሰብ ይሳንሃል ማለት ነው።
ስለዚህ አንተ የምትፈልገው ቅድም እንዳልኩት ውሃ ሊሆን ይችላል፣ ከዛ መብራትም ሊሆን ይችላል፣ ወይም ደግሞ ሌላም ነገር ሊሆን ይችላል። ያ ደግሞ የሚሰራልህ ሰው ደግሞ ሌላ ነገር ሊሰራልህ ይችላል። አንተ የማይሆን ያልጠየቅከውን። ምግብ ለሚፈልግ ሰው፣ እርቦት ምግብ እና ውሃ ለሚፈልግ ሰው አንተ ወስደህ ስልክ ስማርትፎን ወስደህ ብትሰጠው ምኑ ነው? ምኑ ምን እንደዛ ነው የሚሆኑት ነው እኔ አሁን የሚሰማኝ። እንደዚህ በምስኪንነት ሄዶ እዛ ላይ የሚደርሰው የሚጨነቀው ስለራሱ ክብር ነው። በቃ ይሄን ሰጠ መባል፣ ይሄን አደረገ መባል እንጂ ችግርህን መፍታት አይደለም። ስለዚህ አንተ የአንድ ብር ችግር ሊሆን ይችላል ያለብህ፣ ለአንተ 1000 ብር ሰጥቶ ማለት 1000 ብሩን ሳይሆን የ1000 ብር የሆነ ነገር ሰጥቶ ይላል መጽሐፍ ቅዱስም እኮ እንደዛ ይላል። ለራበው ሰው ልብስ አትደርብለትም ይላል። እና ራበኝ እያለ አንተ አይ በርዶሃል፣ አልራበህም በርዶሃል ብለህ የ2000 የ3000 ብር ጃኬት አትሰጠውም። ወይም በረደኝ እያለ ደግሞ በረደኝ አልብሰኝ እያለ ደግሞ እየለመነ እያለ ደግሞ አይ ብርድ አይደለ ለአንተ የሚያስፈልግህ ምግብ ነው ብለህ እንደማድረግ ማለት ነው። እና ይሄን ለመጨመር ነው። ሌላ ግን ቅድም ከሆዳደር ምንድነው ይሄ ምስኪንነትን ዝም ብለህ ከመውረስ ጋር ተያይዞ ለምን ብሎ አለመጠየቅ የሚለውን አንድ ምሳሌ ስላስታወስኩ ልንገርህ። ታውቀው ይሆናል ግን አድማጮች ለማያውቁት፣ እናት ማን ነው ሚስት ሁልጊዜ አሳ ስትሰራ ጭንቅላትና ጅራቱን ቆርጣ ነው የምትሰራው። ቆርጣ ጥላ የሆነ እንደዚህ አሳጥራ ነው የምትሰራው ስትጠብስ ማለት ነው። እና ግራ ይገባዋል። ባሏ ደግሞ አሳ የሚጠበስበት ሀገር ያደገ ነውና እንዴት ነው የምትሰራው ብሎ ግራ ገብቶት ለምንድን ነው እንደዚህ የምትጠብሺው ሲላት፣ አይ እናቴ እንደዚህ ነበር የምትጠብሰው አለች። እናቴ ነች። Okay እና እናቷ ጋር ሄዶ ይጠይቃታል። ለምንድን ነው እንደዚህ አሳ እንዲህ ነው የምትጠብሰው እና እናቴ ያስተማረችኝ፣ ለምንድን ነው እርሶ እንዲህ የሚጠብሱት ሲላቸው፣ አይ እኔም እናቴ ነው ያስተማረችኝ። ከዛ አያት ጋር ሄደ። አያት ጋር ሄደና እማ ይሄን ነገር ለምንድን ነው አሳ ጭንቅላቱና እንትን ተቆርጦ የሚጠበሰው ለልጆ እንደዚህ ያስተማሯት እና የልጅ ልጆ ጋር ደርሷል ይሄ ነገር ለምንድን ነው ሲላቸው፣ አይ ልጄ እኔ እንኳን መጥበሻዬ ትንሽ ስለነበረች እንዲችልልኝ ነው መጥበሻዬ እንዲችልልኝ ጭንቅላትና ጅራቱን ቆርጬ የምጠብሰው አሉ። አሁን እነዚህ ይሄኛው ትውልድ ስቴዲየም የሚያህል መጥበሻ ይዘው ነው እንግዲህ እዛ መጥበሻ ላይ የቆረጡ ለምን እንደሆነ ሳይረዱ ዝም ብለህ ትረከበዋል። አዎ ምስኪንነትም እንደዚህ አይነት ጠባይ አለው ብዬ አምናለሁ። ልክ አንተ ምስኪን ስትሆን ልጅህን ተው እንደዚህ አይደረግም እያልክ ነው የምታሳድገው። ልክ ያ ልጅ ራሱን አዋቂ በሚሆንበት ሰዓት ለምንድን ነው እንዲህ አለኝ፣ ለምንድን ነው ይሄን ግን ያላረግ ነው? እኔ አሁን እየተቆጨው ነበረ ጓደኛዬ ጋር ሳወራ ያደግንበት አካባቢ ሰይጣን ባህር ምናምን የምንለው ነበረና ወንዝ ሄደን ስንዋኝ እዛ ቦታ ግን ዋኝተንም አናቅም፣ check ለማድረግም ሞክረንም አናቅም። ዝም ብሎ እኮ የሆነ እኮ ተራ እንትን አሁን ላይ ሳስበው ምንም ነው በቃ ስም ስለተሰጠው ከዛ ስም ተነስተ አይንህ የሚያየው ራሱ አስፈሪ አድርጎ ያየዋል ማለት ነው። Already ውስጡ ገብቷል። እንደዛ ነው በቃ። አሁን ምስኪንነት ውስጥ ሲጣባ ይሄ ነገር እኮ አደገኛ ነው፣ ተው ይቅርብ፣ እንደዚህ ተው ምናምን፣ ይሄ አልነካካ የምንላት ነገር አለች። ተው አትነካካ ካለ ለምንድን ነው የምነካካው? ማንጋ ነው የምነካካው? ምንድን ነው የምነካው እያልክ አትመረምርም። ዝም ብለህ ትሸሻለህ ማለት ነው። እና በሽታ ነው፣ ከባድ በሽታ ነው እውነት ለመናገር። እና ያው ምሳሌውን ለማንሳት ነው። አራተኛው ጋር እናነሳዋለን።
ከዚህ ጋር ተያይዞ አሁን ልክ ያመጣው ምሳሌ በጣም ጥሩ ነገር ነውና ከልጅቷ ወደ እናቷ፣ ከእናቷ ወደ አያቷ፣ ከአያቷ ወደ ቅድመ አያቷ ሄደ። ይህንን እኔ እንደ ከዚህ ከእንደዚህ አይነት ጽንሰ ሀሳብ ከእንደዚህ አይሞገትም አይጠየቅም ተብሎ ትውልድ ወደ በባርነት እንዲኖር ከሚያደርጉ ጽንሰ ሀሳቦች ጋር ሳገናኘው ዘመን ተሻጋሪ የትውልድ እርግማን አድርጌ ነው የማየው። Like በቅድመ አያቷ የተጀመረ እርግማን ነው። ማንም ሊሰብረው አልቻለም። የደፈረ የጠየቀ ሰው ቢኖር ኖሮ እኮ በጣም ቀላል ነበር፣ simple ነበር። አሁን እንደጠቀስከው ማለት ነው። ለዚህ ነበር እንዴ ተብሎ ይቀር ነበር።
እና ጭንቅላትና ጅራት ይበሉ ነበር። ግን ይሄ እንደ generational curse ነው አለ። አሁንም እኛም ማህበረሰብ ውስጥ እንደዚህ አይነት generational curse የሆኑ፣ የትውልድ እርግማን የሆኑ ነገሮች አሉ። Like የማይነኩ ግን ከትውልድ ትውልድ እየተቀባበልናቸው ትውልድ እየተበደለባቸው የሚሄድ፣ like አባት ያደረገው ነበር፣ እናት ያደረገው ነበር፣ ቅድመ አያት ያደረገው ነበር፣ አያት ያደረገው ነበር። ዛሬም እኛ እናደርገዋለን። ለምን ሲባል አናቆም። መጥፎ ነገርም እንኳን ሆኖ አናቆም። ወደ ተሳሳተ መንገድ ወደ ማጥ እየከተተን እንኳን አናቆም። አንዳንድ ጊዜ በምንድን ነው የምናሳብበው መሰለህ? ወይ ሴጣን ላይ እናሳብባለን ከአቅማችን በላይ ስለሆነ ብለን ስለምናስብ፣ ወይም ደግሞ ተፈጥሯችን ላይ እናስባለን፣ እሱም እንደዚሁ ከአቅማችን በላይ ነው ብለን ስለምናስብ። ምክንያቱም ማንም ሰው ይሄ ነገር ሄኖክ ይሄን ለምን ታደርጋለህ ካልከኝ እባክህ ይሄ ተፈጥሮዬ ነው ካልኩ ምንም ማድረግ አልችልም። በቃ ከአቅሜ በላይ ነው፣ ተፈጥሮዬ ነው እንደዛ ማለት ነው።
ምን ታደርጋለህ?
እና አራተኛው ላይ ሌላ ጊዜ እሱን እናወራለን። አራተኛ ላይ እነዚህ አልጮች ናቸው። አልጮች ናቸው እንግዲህ በ demoralization ኑ process ከምስኪንነት ወጥተው ፈሪ ሆነው ወደ አልጫነት የገቡ፣ በቃ like አልጫ ሆነዋል። እነዚህ እዚህ stage ላይ ያሉ ማህበረሰቦች ብዙ ጊዜ ለማከም በጣም አስቸጋሪ ነው፣ ለመመለስ በጣም አስቸጋሪ ነው። ልመልሳቸው ብለህ ብትሄድ የምትጎዳው አንተ ነህ። የሚጠቀመው ጠላታቸው ነው። የሚወዱትም ጠላታቸው ነው። የሚያመሰግኑትም ጠላታቸው ነው። በጣም surprising ነው። እና ይሄንን አራት stage ዝርዝራቸውን ማለት ስለነሱም እናወራለን። ቁም ነገሩ ግን እነዚህን አራት stage ኦች ሳስቀምጥ እንትን ሰጥቻቸዋለሁ፣ like grade ነጥብ ሰጥቻቸዋለሁ፣ ወይም weight ክብደት ሰጥቻቸዋለሁ። በክብደት በ influence ማለት ነው፣ በተጽዕኖ ክብደት ሳስቀምጥ እነዚህ ናቸው ከፍተኛ ተጽዕኖ ማሳደር የሚያሳድሩት ብዬ ነው የማምነው። እኔ የማምነው በማህበረሰብ ውስጥ ቀድመን ከጠቀስነው ከማህበረሰቡ ጠላት ከለየለት ከታወቀለት ማህበረሰቡን በባርነት ለማሳደር ከሚፈልገው ጠላት፣ ሲቀጥል ለሱ ካደሩት ወዳደሮች፣ ሲቀጥል ምስኪንነት ከወረሳቸው የማህበረሰቡ ክፍሎች የከፉት ለባርነት ምቹ environment፣ conducive የሆነ environment የሚፈጥሩት፣ ከባቢ የሚፈጥሩት እነዚህ አልጮች ናቸው። ከፍተኛውን ነጥብ የሰጧቸው እነሱ ናቸው። እነዚህ ማን ናቸው ብትለኝ እውነቱን ያውቁታል፣ እውነቱን ያውቁታል፣ ግን ከእውነቱ ርቀዋል፣ ወይም ደግሞ እውነቱን ክደዋል። አቅም የለንም ብለው፣ ስልጣን የለንም፣ ችሎታ የለንም፣ ምንም ማድረግ አንችልም፣ like ይሄንን የምንመልስበት የምንቀለብስበትም ጊዜ አይደለም ብለው በቃ ለባርነት የገቡ ናቸው። እነዚህ demoralized ሆነዋል ሙሉ በሙሉ። Like ተፈጥሯቸውንም ይጠራጠራሉ፣ አምላካቸውንም ይጠራጠራሉ፣ የራሳቸውንም ተፈጥሮ ይጠራጠራሉ። ይህንን ማድረግ እንችላለን እንዴ? ኧረ ይህንን ማድረግ አንችልም፣ ኧረ ለኛ አይቻለንም፣ ምናልባት ለልጆቻችን ከተቻለ ምናምን ብለው በቃ አርፎ የተቀመጡ ናቸው። ይህን ነገር ብናደርገው እንዴት ነው እግዚአብሔር ይረዳናል? ኧረ አይረዳንም፣ ኧረ እሱ አሁን ጊዜ የለውም፣ ወይም ደግሞ እሱ አሁን በቃ ይሄ መከራ ዘመን ነው፣ በቃ ይሄንን ዝም ብለን መቀበል ነው ብሎ የሚሉ ሰዎች ናቸው። እነዚህ አልጮች ናቸው። ዓለም ላይ ክፋት እንዲሰለጥን ከፍተኛው ሚና የተጫወቱት ወይም ደግሞ ክፋት እንዲሰለጥን ምቹ conducive environment የፈጠሩት አካላቶች ክፋትን ከሚፈጽሙትና ክፋት እንዲፈጸም ከሚያቀላጥፉት አካላቶች የበለጠ የበለጠ ስራ ሰርተዋል ለክፋት ማለት ነው። ተረድተኛላ? በዝምታቸው ነው የምልህ። በዝምታቸው like መቀየር ይችላሉ ይህንን ነገር። እዛ ማህበረሰብ ውስጥ ባርነትን no የማለት አቅም ያላቸው፣ አይሆንም የማለት አቅም ያላቸው ወንዶች ይኖራሉ። ግን እነዚህ ወንዶች ቀድሞ በተሰራ የማለጭ ስራ አልጫ ሆኖ ተቀምጠዋልና በቃ ምንም ማድረግ አይቻልም። እነሱ ባሉበት ሁኔታ ለመስራትም ብትነሳ አያሰሩህም። አያሰሩህም ብቻ አይደለም፣ አያሰሩህም ብቻ አይደለም፣ ከጠላት በፊት የሚያጠቁህ እነሱ ናቸው። ከጠላት በፊት የሚያጠቁህ እነሱ ናቸው። ምክንያቱም ያ ዝምታችን በሰላም አኑሮናል ብለው ነው የሚያስቡት እነሱ። የሚኖሩበት ዝምታ እኮ የባርነት ኑሮ ነው። በዝምታ የሚኖሩበት ኑሮ የባርነት ኑሮ ነው እነዚህ ሰዎች ማለት ነው። እና በእነዚህ ባልጮች ዘንድ እንዳው በደንብ ማህበረሰቡን እንዳው በአይነ ህሊናችን ስለን ብናሳየው ወንዱን ከሴቱም አትለይም። ተመሳስለው ነው የሚኖሩት። ምክንያቱም ልዩነት ካለ፣ በወንድና በሴቱ መካከል ልዩነት አለ ማለት ተፈጥሯቸውን ያውቃሉ ማለት ነው። ተፈጥሯቸውን ካወቁ ተፈጥሯቸው ላይ ይሰለጥናሉ ማለት ነው። ተፈጥሯቸው ላይ ቢሰለጥኑ በዛ በሰለጠኑበት ተፈጥሯቸው ምን መስራት እንዳለባቸው ያውቃሉ። ስለዚህ ወንዱና ሴቷ ተፈላልገው ተጋብተው ትዳር መስርተው ብዙ ልጆች ወልደው ምናልባትም ያንን አምባገነን ስርዓት ሊገለብጡ ይችላሉ። አሁን ግን ወንዱና ሴቷ ለመሳሳብም ለመቀራረብም የሚያስችል የወንድና የሴት እንኳን essence የላቸውም። Like አልጭ ከማለጫቸው ከተፈጥሯቸው ከመራቃቸው የተነሳ ወንዱም ወንድነቱን ጥሏል፣ ሴቷም ሴትነቷን ጥላለች። ሴቷ ሴትነቷን ጥላለች ማለት እንግዲህ ያ feminine የሆነ ሴታ ሴት የሆነ ጠባይ ጠፍቶ ከሰውነቷም ከመልኳም ካለባበሷም ሊሆን ይችላል፣ ካኳኋኗም ካነጋገሯም ሊሆን ይችላል። ወንድ መስላ ሊሆን ይችላል። ወንድ መስላ ሊሆን ይችላል። ወንዳ ወንድ መስላ ሊሆን ይችላል። ወንዱ ደግሞ ሴታ ሴት መስሎ ሊሆን ይችላል። ያው በተለያየ መንገድ ሊገለጽ ይችላል። ቁም ነገሩ ግን እነዚህ ግለሰቦች አልጮች ናቸው። ጠላት እንዲሰራ እንዲሰለጥን ያለምንም ክፍያ በባርነት ተቀብለው ትውልዱን በባርነት እንዲያድር የሚሰሩ ናቸው። Like ተከፍሏቸው አይደለም፣ እነሱ ከማለጫቸው የተነሳ ማለት ነው። በባርነት ውስጥ የሚኖሩ ናቸው እና የአብዛኛውን አልጫ የሆነው ማህበረሰብ ይሸፍናሉ። እነዚህ ዝምታን ይመርጣሉ። ምንም ቢማሩ እነዚህ ለውጥ አያመጡም። ምንም ቢማሩ ማስትሬትም ዶክትሬትም ፕሮፌሰርም ቢኖራቸው፣ ሊቀ ሊቃውንትም ቢባሉ፣ ጳጳስም ቢባሉ፣ ሊቀ ጳጳስም ቢባሉ ለውጥ አያመጡም። እነዚህ ሰዎች የተማሩት ትምህርት የተሰራባቸውን የአልጫነት ስብከት መቀልበስ መሻር እስካልቻለ ድረስ በዛው ነው የሚኖሩት። ያንን ትምህርት like እንደ ካባ የሚለብሱት ነው። ወይ ለደሞዝ ሊሆን ይችላል፣ ወይ ለኑሮ ሊሆን ይችላል። Like በሊቀ ሊቃውንት ቢባል፣ ዶክተር ቢባል፣ ማስትሬት ቢኖረው ያ ትምህርት ከሱ ሰውነት ከሱ ማንነት ውጪ ነው። እንደ ካባ እንደ ኮፍያ የሚቀመጥ ነው። ስትተኛ እንደምታወልቀው፣ ሻወር ስትወስድ እንደምታወልቀው፣ ከሱ ጋር የተዋሃደ የተሰናሰለ፣ ከተፈጥሮ ጋር የተዋሃደ የተሰናሰለ፣ ተፈጥሮን ወደ ሌላ ጽድቅና ፍትህ ወደሚሰራበት ልዕልና ያሳደገው አይደለም። በቃ research ሰርቶበታል፣ ጉባኤ ቤት አስመስክሮበታል፣ ያ እውቀት ተሰጥቶታል፣ ምስክር ወረቀት ተሰጥቶታል። ሄዶ እዛ ቦታ ያሳያል፣ ደሞዝ ይከፈለዋል፣ ቤት ይሰጠዋል፣ ይኖራል። የተማረውን የሸመደደውን ነገር ያስተምራል። እሱም አልተለወጠበትም፣ የሚያስተምራቸውም ሰዎች አይለወጡበትም። ከሚያወራው ይልቅ የሚናገረውን ከሚናገረው ከሚያወራው ይልቅ የሚሰራውን ያሉና አጠገቡ ያሉ ሰዎች ያው ስንተዋወቅ አንተላልቅ አንተናነቅ ነው አንተላለቅ እየተባባሉ ስራውን ተከትለው ያልጫውን ህይወቱን ተከትለው እነሱም አልጫ ይሆናሉ ማለት ነው። እና አብዛኛው ትውልድ በባርነት እንዲኖር፣ አብዛኛው ትውልድ በባርነት እንዲኖር፣ አልጫ እንዲሆን፣ ምስኪን እንዲሆን ከሚያቀላጥፉት አካላት ሰፊውን ከፍተኛውን ድርሻ የሚይዙት እነዚህ ናቸው። ለጠላትና ለሆዳደሮች በተለይ conducive የሆነ environment ይፈጥራሉ። Conducive የሆነ የተመቸ ከባቢን ይፈጥራሉ ለጠላትና ለሆዳደሮች። ጠላትና ሆዳደሮች እንደፈለጉ እንዲፋንኑ የሚያደርጋቸው የእነዚህ ዝምታ ነው። ትክክል አለመሆኑን ስናቅ፣ ትክክል አለመሆኑን ስታይ፣ ትክክል አለመሆኑን ስትረዳ፣ consequence ኡ የሚያመጣው አደጋ ከፍተኛ እንደሆኑ ስታቅ፣ እኔ ምን አገባኝ፣ መቁነኔ ካገኘሁ፣ ደሞዜ ከተከፈለኝ፣ 100,000 ብሬን ካገኘሁኝ፣ የቤት allowance ኤን ካገኘሁኝ፣ housing allowance ኤን ካገኘሁኝ፣ አበሌን ካገኘሁኝ፣ ልጆቼን ፈታ ዘና እንዳረግ ክፍለ ሀገርም ውጭ ሀገርም እረፍት ከተፈቀደልኝ፣ vacation ካገኘሁኝ ምን አገባኝ? የተጻፈውን ጽፍ ወጥቼ አላነብላቸው የራሱ ጉዳይ። ይህን ትውልድ ብታስተምረውም አይለወጥም። አልጮች ናቸው እነዚህ አይነት ሰዎች። የተማሩት ትምህርት የደረሱበት እውቀት የማይለውጣቸው የማይለውጡበት፣ ለጠላት ለአምባገነን ለሆዳደር ምቹን ከባቢ conducive environment ፈጥረው ትውልድን ወደ ባርነት የሚነዱ እነዚህ ናቸው። ከፍተኛውን ቦታ የሚይዙት እነዚህ ናቸው። አሁንም የምናየው እንደዛ ነው። በሀገራችንም በለው በዓለምም ደረጃ በለው የምናየው እነዛ ነው። እነዚህ አካላቶች እንግዲህ ስንል እነዚህ ናቸው። እኔ በአራት ያስቀመጥኳቸው ጠላት፣ ሆዳደር፣ ምስኪናኑ ማህበረሰብና በተለይ በዋናነት ደግሞ አልጨው የተቀመጡት አልጮች። ከፍተኛውንም ክብደት weight የምሰጠው ለእነዚህ ላልጮቹ ነው። ትንሽ ከምስኪኖች ጋር ይቀራረባል። ምስኪናኖቹ ቅድም እንዳልነው እንደነዚህ አይደሉም። በቃ ለማደር፣ ለመብላት፣ ለመጠጣት፣ survive ለማድረግ ኧረ እንኑርበት እባክህ ተው የሚሉ ናቸው። ቶ ዝም ብለን እንኑር እንኑር የሚሉ ናቸው። እነዚህ ግን like ዝምታ ምንም ውስጥ የሉ፣ ምንም ውስጥ መግባት አይፈልጉም። ያያሉ፣ ምንም አያረጉም። ጠላት እንደፈለገ ሆዳደር እንደፈለገ ይሆናል። ያንን መቀየር የሚችል አቅም አላቸው። Like አቅም የምልህ መንፈሳዊ እውቀት አላቸው። የአስኳላ እውቀት ሊኖራቸዋል፣ ወይም secular የሆነ ዓለም ትምህርት ሊኖራቸው ይችላል። ስልጣን ሊኖራቸው ይችላል። ተሰሚነት ሊኖራቸው ይችላል። በማህበረሰቡ ዘንድ ተቀባይነት ሊኖራቸው ይችላል። ይሄን ሁሉ ስጦታ ይሄን ሁሉ ጸጋ ሰብስበው ግን ቀብረው ዝም ብለው ይኖራሉ። እንዳላየ ያልፋሉ።
ኃላፊነት አይወስዱም።
አዎ፣ እንዳላየ ያልፋሉ። ትውልድ በባርነት ይማቅቃል ማለት ነው። እነዚህ ናቸው የመጀመሪያዎቹ። እንግዲህ የመጀመሪያው ጥያቄ በዚህ ተመልሷል ማለት ነው።
አዎ፣ እንግዲህ እሱን መልሰናል። ግን እዚህ ጋር የማነሳው አሁን አልጮች ያልናቸው ከምስኪንነት አዳምረው ሲይዙ ያው የያዙም ናቸው እና ላለቆቻቸው በጣም ታማኝና የተባሉትን የሚያደርጉ ናቸው። ያው በባርነትም በምንም እንደፈለክ ልታረጋቸው የምትችል አይነት ስብዕና ያላቸው ናቸው እና በተለይም ደግሞ ስልጣን ብትሰጣቸው በሰጣቸው ስልጣን ላይ በሚሰሩበት ጊዜ አንተም እንዳጠላቸው ሌላውም እንዳይጠላቸው በሚያደርጉት ማቻቻል ምክንያት፣ ዝም በማለታቸው ምክንያት ብዙ ጥፋት ሊጠፋ ይችላል። በሌላ መልኩ ደግሞ ስናየው አለቆቻቸውን ለማስደሰት ከሰው ተፈጥሮ ውጪ የሆነ ከአቅም በላይ የሆነ ጭካኔስ የሚያራምዱ አይሆኑም ወይ? ማለት ደፋር የሚያስብላቸው ማለት ነው። ደፋር አይደሉም፣ ግን በሌላው እይታ ደፋር የሚያስብላቸው አይነት ጭካኔ የሚፈጽሙ ሆነው አናገኛቸውም ወይ? የነሱ ዓላማ ምንድነው? በቃ አለቃቸው ብሏቸዋል፣ አዟቸዋል፣ ይሄን አርግ ተብለዋል። እሱን ለማስደሰት ሲሉ እንዲያው ከልክ ያለፈ ጭካኔ ውስጥስ የሚገቡበት አጋጣሚ አቅም አይኖርም ወይ?
በትክክል እነዚህ ወደ ጭካኔ ሲገቡ ልክ አሁን እንደጠቀስከው አለቃቸው ሊያስገድዳቸው ይችላል። ከነሱ በላይ የሆነው አካል እነሱ ዝም ብለው አንገታቸውን ሰብሮ እንደኖሩት ሌላውን ማህበረሰብ እንዲኖር ይፈልጋሉ። Like አልጫ ስለሆኑ አቅም እንኳን እያላቸው፣ ጽድቅ መስራት የሚችሉበት አቅም እንኳን እያላቸው ያንን አቅም አውጥተው አይጠቀሙበትም። እምነቱም እያላቸው ያንን እምነታቸውን አምላካቸው ላይ አባታቸው ላይ ያለውን እምነት አውጥተው አይመነዝሩትም። ዝም ብለው ነው የሚኖሩት። ስለዚህ አንተም ከነሱ ስር ከሆንክ እንደነሱ ዝም ብለህ እንድትኖር ይፈልጋሉ። እንደነሱ ዝም ብለህ እንድትኖር ፈልገው እንደነሱ ዝም ማለት ባትችል ባትፈልግ ቀድመህ እንደጠቀስከው ከነሱ ካለቃቸው የበለጠ በትሩ የነሱ ይብሳል። የነሱ በትር ይብሳል። የነሱ በትር የሚብሰው እሱንም ለማስደሰት አንድም እሱንም ለማስደሰት ነው። የመጀመሪያው ይሄው እንዳዘዝከን አደረግነው ለማለት፣ እንደታዘዝነው ፈጸምነው ለማለት እሱን ለማስደሰት ነው። አንድም ደግሞ እነሱ አፍኖ ያስቀመጡት ያቺ ተፈጥሯዊ ነፃነት ነበረች እኮ፣ ያቺን ተፈጥሯዊ ነፃነታቸውን ነፍገው ነው እኮ ራሳቸውን አፍነው ያስቀመጡት አይደል? በቁሳቁስ ምናምን ራሳቸውን ሸፍነው በዝምታ መኖር እፈልጋለሁ፣ እኔ በሰላም መኖር እፈልጋለሁ፣ እዚህ የሃይማኖት ጉዳይ ውስጥ አትክተተኝ፣ የፖለቲካ ጉዳይ ውስጥ አትክተተኝ፣ የወረዳ ጉዳይ ውስጥ አትክተተኝ፣ የቀበሌ ጉዳይ ውስጥ፣ የማህበረሰብ ጉዳይ ውስጥ አትክተተኝ የሚሉ ሰዎች በቃ በሰላም መኖር እፈልጋለሁ፣ ምን እንደሆነ ሰላም የሚባለው እንግዲህ እግዚአብሔር ይወቀው የሚሉ ይሄንን ነገራቸውን አልረዳም ብለህ አንተ የገፋሃቸው ቀን የእነሱ ጡጫ ይብሳል፣ የእነሱ ቅጣት ይብሳል አንተ ላይ። ገብቶሃል? አንተ ላይ ጥላቻ ካለው ጠላት ይልቅ እነሱ የሚጠሉህ ጥላቻ ይበልጣል። ጠላት አንተ ላይ ከሚያስበው አንተ ላይ ከሚሰነዝረው የጥላቻ ፍላጻ ይልቅ እነዚህ ሰዎች እምቢ በማለት አንተ እንደነሱ ዝም ብለህ አጎብድደህ አጎንብሰህ ባለመኖርህ ከሚነሳባቸው ንዴት የተነሳ አንተ ላይ የሚወረውሩት ፍላጻ ይብሳል። መጀመሪያ ሊለማመጡ ይችላሉ ስርዓት እንድትይዝና እንድትኖር። በኋላ ላይ ግን የማይቀረውን ጡጫ ያሳርፉልሃል። ያ ጡጫ አንተን ስነ ስርዓት የሚያስይዝህ አይደለም፣ የፈሪ ጡጫ ነው። የፈሪ ጡጫ ነው፣ አንተን የሚሰብርህ ነው፣ እንዳትነሳ የሚያደርግ ነው። ምክንያቱም እነሱን ታሳጣቸዋለህ፣ አልጫነታቸውን ታጋልጥባቸዋለህ። ምን ማለት ነው? ፈሪነታቸውን የወጣላቸው ልጥልጥ አልጫ መሆናቸውን ታጋልጥባቸዋለህ አንተ እምቢ ስትል። ስለዚህ ይህንን ስለማይፈልጉ አንተን ያጠቃሉ። የእንትና ታሪክ እዚህ ጋር ትዝ ይለኛል። ከዚህ በፊት ጽፌበታለሁ ታስታውስ እንደሆነ የሶምሶምን ታሪክ። ሶምሶም ፍልስጤማዊቷን አገባለሁ ብሎ አባቷን ጠይቆ ይሰጠዋል። ካልተሳሳትኩ ታሪኩን ታስተካክለኛለህ አንተ፣ ታሪክ ውስጥ ጠቅስ ልሳሳት እችላለሁ። ከዛ በኋላ እሷን ካገባ በኋላ ወደ ሌላ አካባቢ ሄዶ ይቆያል። ሲቆይ ጊዜ አባቷ አንስቶ ለሌላ ይድራታል። ከዛ ከስንት ጊዜ በኋላ ሲመጣ ለሌላ ትድራለች። ምንድን ነው ሲል እንዴ ቆይህ አንተ እኔ የቀረ መሰለኝ፣ በዛው የጠፋህ የሞትክ መሰለኝ፣ እንደዛ ነገር ታሪኩ እንደዛ ነገር ነውና ያው አድማጭ ተመልካቾች አስተካክሉት፣ ሂዱና አንብቡት። For granted አትውሰዱት። ጭብጡ ነው የምፈልገው እኔ ዋናው። በዚህ ጊዜ ይናደድና ምንድን ነው ያደረገው? ቀበሮችን አምጥቶ ጅራታቸውን አስሮ ጅራታቸውን በእሳት ይለኩሰውና ወደ ፍልስጤማውያኖቹ ማሳ ይልከዋል አይደለ? እንደዛ ልኮ ከዛ እሳት ለብሰው እሳት ጎርሰው ይመጣሉ ወደ እነዚህ ማህበረሰቦች። እና ምንድን ነው ሲባል እንደዚህ እንደዚህ ማን ያደረገብን? በቃ ሶምሶን ነው፣ ሌላ ማለት ምንድን ነው? እኛ ከነሱ ጋር አብረን በሰላም እየኖርን ነበረ፣ ለምን እንደዚህ ታደርገናለህ አሉት። እሱ እኮ እየሄደ በእጁ በአህያ መንጋጋም በለው ብዙዎቹን የሚገላቸው ነው፣ የሚፈሩት ነው፣ የሚፈሩት ነው። ብዙዎቹን ያጠፋል፣ ይፈሩታል። አንድ እሱ ብቻውን ይፈሩታል እነዛ።
አስብ፣ አንድ እሱ ብቻውን ነው። እነዛ በዛ አካባቢ ያሉት የእስራኤላውያን ጠላቶች አንድ ሶምሶንን ብቻውን እየፈሩት እስራኤላውያን በወቅቱ ከሶምሶን ጋር የነበሩት እንግዲህ ከእሱ ጋር አብረው ይኖሩት የነበሩት ሶምሶን ላይ ብንደረብ ጠላቶቻችን እናሸንፋለን ብለው እንኳን አያስቡ። ሶምሶንን ብናግዘው ጠላቶቻችን እናሸንፋለን እንኳን ብለው አያስቡ። ምን ያክል አልጫ እንደሆኑ አስብ፣ ወይም እንዳለጩ demoralized እንደተደረጉ የምታስበው ማለት ነው። እሱ ብቻውን እየሄደ እኮ ይረብሻቸዋል። ስለዚህ ከነሱ ጋር አብረን በሰላም እንኖር ዘንድ ብለው እሱን ተው ነው ያሉት። እማተው ከሆነ አንተን ራስን አሳልፈን እንሰጥሃለን ያሉት። ስለዚህ አየዋ የአልጫ በትር ምን ያክል ክፉ እንደሆነ። የአልጫ በትር ክፉ ነው። ስለዚህ አንድ ማህበረሰብ ወይም ደግሞ አንድ ግለሰብ ወይም ደግሞ የተወሰኑ የግለሰብ ቡድኖች like ይህን ያክል demoralized ከተደረጉ፣ ይህን ያክል ከተፈጥሯቸው ከወደቁ፣ ተፈጥሯቸውን ከረሱ፣ ተፈጥሯቸው ብቻ አይደለም ትውፊታዊ ታሪካዊ ማንነታቸውን ስብዕናቸውንም ከዘነጉ like መታደግ በጣም አትችልም። እነዚህን ሰዎች እታደጋለሁ ማለት consequence ኡ መልሶ ራስ ላይ ነው። Negative consequence ኡ ራስን ነው የሚጎዳ። ልክ አሁን እንዳነሳሁት እንደነዛ እንደ እስራኤላውያን ሶምሶን አንስተን ነው የምንሰጠህ እንዳሉት ማለት ነው። በቃ እንደዛ ነው። አንስተው ለአራዊት ነው የሚሰጡ ወይ ለጠላት ነው የሚሰጡ እንደዚህ አይነት ሰዎች። እና አሁን አንተ የጠቀስከውም ልክ ነህ። ዱላው በእነሱ ይብሳል። ለጠላታቸው አንድም ጠላታቸውን ለጠላታቸው ታማኝነታቸውን ለማሳየት፣ በሁለተኛ ደረጃ ግን እነሱ ውስጣቸው የታፈነ ንዴት፣ ፍርሃት አለ። ይሄ ነው ብሎ የማያስቀምጡት፣ የማይገልጡት፣ በስነ ስርዓት የማይወጣ። ሶምሶን ንዴቱም ፍርሃቱም ይወጣለታል ሲጣላ፣ ሲደባደብ፣ ከነሱ ከጠላቶቹ ጋር ሲደባደብ ፍርሃቱም ንዴቱም አብሮ ይተነፍስለታል። እነዚህ ሰዎች ግን አፍነው ነው የሚኖሩት ፍርሃታቸውንም ንዴታቸውንም። ስለዚህ አንድ ቀን ያወጡት ዕለት ያው የከፋ ዱላ ነው የሚሆነው እና ልክ ነህ፣ እንደዛ ይቀመጣል። አልጮቹ ዱላቸው ከፍተኛ ነው።